ይባዛል። ተግቼ ብጸልይ እጆቼን ዘርግቼ፣ ቤቴ ባዶ ቢቀር ያለኝን መጽውቼ፣ ቀኑን ሙሉ ብጾም እስኪ ቆረጥ አንጀቴ፣ ዘወትር ብሰግድ እስኪዝል ጉልበቴ፣ ብቀድስ ባስቀድስ በመቅደሱ ግርማ፣ ብዘምር ባወድስ በሚጣፍጥ ዜማ፣ ወንጌልን ብሰብክ ሚስጥር አመስጥሬ፣ ብናገር ባስተምር ትርጉሙን ዘርዝሬ፣ ጥልና ክርክር ካሉ በሕይወቴ፣ ሐሜት አድመኝነት ካልጠፋ ከቤቴ፣ በዜሮ ይባዛል ፍቅር በማጣቴ ይላል የግጥሙ ርዕስ። እንግዲህ ይህንን ግጥም ላቀርብበት የፈለግኩት እንግዲህ ብዙውን ጊዜ ጾመኛ ነን፣ ጸላይ ነን፣ አስቀዳሽ ነን እንላለን። ከዛ ስንመለስ የምንሰራውን ስራ፣ በቤታችን በጎረቤቶቻችን የምናደርገውን የጥላቻን፣ የሐሜትነትን፣ የዘረኝነት፣ የጎጠኝነት በተለይም አሁን በሀገራችን ላይ ተስፋፍቶና በዝቶ ያለ በሀገራችን ላይ ያለውን ነገር ያስታውሰናል። ምንም ፍቅር ከሌለን እዚህ ጋር ሰው እየበደልን ብንጾም ብንጸልይ ተቀባይነት የለንም ማለት ነው። የእውነት ከልባችን ወደ እግዚአብሔር እንድንመለስ እግዚአብሔር አምላክ ይርዳን። ሁላችንም ከዘረኝነት መንፈስ እንውጣ። ሀገራችንን የዘረኝነት መንፈስ እየበጠበጠ ነው ያለው። በዘር በጎሳ አንከፋፈል። ሁሉም የሰው ልጅ የአዳም ዘር ነው። አዳም ደግሞ የተፈጠረው እንግዲህ ካፈር ነው ማለት ነው። ሰው ሁሉ ካፈር እስከተፈጠረ ድረስ በብሔርና በወገን መከፈል የለበትም። አፈር ነህና ወደ አፈር ትመለሳለህ እንደሚል ቃሉ ሁላችንም አንድ መሆናችንን አስበን በእምነትና በቋንቋ በነገድ የመለያየት መንፈስ ዲያብሎስ በሀገራችን ላይ ዘርቷል። ይሄንን ነገር ነቅተን በጾም በጸሎት ከላያችን ላይ ማስወገድ አለብን። ሌላኛው ያለኝ መልእክት በባዕድ ሀገር ቁጭ ብለን ሀገራችን ያሉት ሕዝብ ሲያልቁ እኛ ደግሞ እዚህ ቁጭ ብለን በየሚዲያው ላይ ለምናጨበጭብ ነው። ምክንያቱም እዛ ሰው እየሞተ እኛ ደግሞ በየሚዲያው ላይ እየወጣን እከሌ እንዲደረግ የእከሌ ብሔር ይሙት ማለት የለብንም ማለት ነው። እና ከሁሉ ቀድሞ ፍቅር ሊኖረን ይገባል። ፍቅር ካለ ሁሉ ነገር አለ። ስለዚህ በፍቅር አንድ ሆነን እንኑር። እምነት ከእምነት፣ ብሔር ከብሔር በውጭ ሀገር ላይ ቁጭ ብለን አናጋጭ፣ አናጣላ። ለእኛ የሚበጀን ፍቅር ነው። የሁሉ መሰረት እንግዲህ ፍቅር ነው ማለት ነው። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ ይላል አንደኛ ቆሮንቶስ ላይ። ከነዚህ ከሶስቱ ግን ፍቅር ይበልጣል ነው የሚለን መጽሐፍ ቅዱስ ማለት ነው። ሁላችንም እኔ እንጃ እንዴት እንደምል አላቅም። በሀገር ላይ ያለውን ነገር ሲታሰብ ሁላችንም የምናውቀው ነን። በተቻለን አቅም እኛ በስደት ሀገር የምንኖር እህቶች ሚዲያው ተመቸ እያለን በየሚዲያ እየወጣን የከሌ ዘር የከሌ ሃይማኖት እያለን ባናዋጋ ስለ ሀገራችን አብልጠን ብንጸልይ ወደ ፈጣሪያችን ብንመለስ መልካም ነው ብዬ አስባለሁኝ። እባካችሁ በስደት ሀገር ቁጭ ብላችሁ በሚዲያ ላይ እየወጣችሁ ስለ ሀገራችን ክፉ ነገር ወይም ደግሞ ስለ አንድ ብሔር ወግናችሁ የምትናገሩ ለሀገራችን ሰላም እንዲመጣ ሰላም እንዲወርድ በፍቅርና በአንድነት ሁላችንም ሀገራችንን በጸሎት ልናስብ ይገባል። በየሚዲያ እየወጣን የከሌ ብሔር እንዲያርጓል፣ የከሌ እምነት እንዲያርጓል እያለን እንግዲህ ተወልደን እኛ እዚህ እስከምንደርስ የሌላው ሙስሊም ክርስቲያን አንድ ላይ ሲበላ ሲጠጣ ነው እያየን ያደግነው ማለት ነው። አሁን ላይ ግን እምነትና እምነትን በመሀል ለማጣላት ይህ ሁሉ የዲያብሎስ ስራ ነው።
ከእንደነዚህ አይነት ነገር መቆጠብ አለብን እላለሁ። እግዚአብሔር አምላክ የፍቅርን፣ የአንድነትን፣ የሰላምን ጊዜ እሱ ይመልስልን እላለሁ። መልካም ጊዜ ይሆንላችሁ። ሰላም ሁኑ። ፍቅር ያብዛልን እግዚአብሔር።